ትልፍ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ቡርካን share፣ copy link እንድታደርጉ በጌታ ፍቅር አሳስባችኋለሁ። ዛሬ የእግዚአብሔር ቃል እናያለን። ዛሬ የእግዚአብሔር ቃል መነሻ ያደረግኩት ዮሐንስ ራእይ ነው። ዛሬ ይሄም የሚያተኩረው ዋናውና ዋናው አንደኛ በሴቶች ላይ ያተኮረ መልእክት ነውና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ዛሬ የምታገለግሉ ነብይ ልትሆኑ ትችላላችሁ፣ ቄስ ልትሆኑ ትችላላችሁ፣ ሐዋርያ ልትሆኑ ትችላላችሁ። ስለዚህ የእናንተ ሐዋርነት እንግዲህ ቃሉን በመጠበቅ ቃሉን በመተርጎም መሆን አለበት። ስለዚህ መስመሩ በሳተው መንገድ እየሰበካችሁም ስለሆነ ስለዚህ አስተያየት ለመስጠት ሳይሆን ቃሉ የሚለውን ልንተረጉም ነው። ስለዚህ እንዲህ ይላል ዮሐንስ ራእይ ምዕራፍ 22 ከቁጥር 18 ላይ እንዲህ ይላል፣ የዚህን መጽሐፍ የትንቢት ቃል የሚሰሙትን ሁሉ አስጠነቀቃቸው። ማንም በዚህ ቃል ላይ አንዳች ቢጨምር አንዳች ቢያጎል እግዚአብሔር ካዘጋጀለት ነገር እንደሚያጎለው ይናገራል። ቅጣት እንደዛውም እንዳለ ይናገራል። ስለዚህ አለፍ አለፍ ብዬ ነው የምናገረው ቪዲዮ አጭር ስለሆነ። ስለዚህ ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንዲህ ይላል፣ ሕግንና ነቢያት ለመሻር የመጣው እንዳይመስላችሁ ለመፈጸም እንጂ። ከቁጥር 18 እውነት እላችኋለሁ ሰማይና ምድር እስከሚያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ፊደል ወይም አንዲት ነጥብ እንኳን አትሻርም ያለው ኢየሱስ ነው። ስለዚህ ቀጥታ ይህንን ቃል እናንተ እየፈጸማችሁ ነው ወይ? ሴት ልጆች እንደው በተለይ ወንድ ልጆች እናንተንም ያካትታል። ለምን ሁላችሁ አገልጋይ ነን የምትሉ ጠቅላላችሁ ያካትታል። በተለይ በሴቶች ላይ ያተኮረ ቢሆንም እናንተንም በአገልግሎት ዙሪያ ላይ ያካትታል። መስበክ ያለባችሁ መናገር ያለባችሁ ይህንን ቃል። ስለዚህ እሺ ዘዳግም 22 ከቁጥር 5 ላይ ምን ይላል? ሴት የወንድ ልብስ አትልበስ፣ ወንድ የሴት ልብስ አይልበስ የሚለው ቃል ወዴት አድርጌ ትተረጉማለህ? የትስ ታደርጋለህ? ምን አይነትስ ስያሜ ትሰጣለህ? አውቄ ከቃሉ ውጪ የሆነ ስያሜ ወንድም ያምራል ስያሜ ትሰጣላችሁ። ከሕግ አንዲት ነጥብ እኮ አትጎልም አለ። ስለዚህ እዛች ጋር ዘዳግም ላይ የተነበበው ቃልሳ አይፈጸምም ብለህ ታስባለህ? ማነውስ እየፈጸመ ያለው? የምትፈጽም ትክክል ናት፣ የእግዚአብሔርን ሕግ ጠብቃለች ማለት ነው። ስለዚህ የእግዚአብሔር ቃል ወደ ቆሮንቶስ ሰዎች ሐዋርያ ጳውሎስ ያስቀመጠው መልእክት ነው። አንደኛ 11 ምዕራፍ 11 አንደኛ ምዕራፍ 11 ከቁጥር 5 ላይ የእግዚአብሔር ቃል ስናገር ምንድን ነው የሚለው? ራሷን ሳትሸፍን ይላል። ሳትሸፍን የምትጸልይ ትንቢት የምትናገር ሴት ይሄ ትክክል እንዳልሆነ የእግዚአብሔር ሰው ይናገራል። ሳትሸፍን አትቆም ይላል። ሳትሸፍን፣ አዎ፣ እንደዛ ከቆመች እንደ ተላጨች ይቆጠራል። እንደዚህ ይላል፣ ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የራሷን ራስ ታዋርዳለች፣ ጠጉሯን እንደ ተላጨች ይቆጠራል። ሴት ራሷን የማትሸፍን ከሆነ ጠጉሯን ትሸፈን፣ ትቆረጥ ይላል። ትቆረጥ፣ ማትሸፈን ከሆነ ትቆረጥ።
ጠጉሯም መቆረጥ ወይም መላጨት የሚያስነውራት መስሎ ከታያት ግን ራሷን ትሸፈን፣ ራሷን ትሸፈን። አንተ አቃንተህ አንብብ፣ ዝም ብለህ ትችት አትስጥ። በደንብ አንብብ። አዎ፣ ኢየሱስ ጌታ ነው። ስለዚህ ራሷን ታዋርዳለች። መስሎሽ ነው፣ ለአንቺ መስሎሽ እኮ ነው። ወጥተሽ ስትሰብኪ መስሎሻል፣ ተዋርደሻል። ቃሉ ነው የምለው። ሳትከናነቢ ራስሽን የምትሰብክ፣ ወንጌል የምታቀርቢ ተዋርደሻል። ቃሉ ነው የሚናገረው። ከውርደት ውጭ ዛሬ ተከናነቢ፣ ተከናነቢ። አዎ፣ ተከናነቢ፣ ተከናነቢ። ይህ የእግዚአብሔር ቃል ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር እንዲሁ 3 አገልግሎታችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይህ እንጂ በምናደርጋቸው ነገሮች ሁሉ ራሳችን እንደ እግዚአብሔር አገልጋዮች እናቀርባለን ይላል። አንቺ ማቅረብ ያለብሽ፣ አንተ ማቅረብ ያለብህ እንደ እግዚአብሔር ሰው ሆነ ራስህን ማቅረብ ያለብህ። ስለዚህ ቀላል አይደለም። እሺ፣ ሁለተኛ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር እንደ 3 ላይ ምን ይላል? ውጫዊ ሰውነታችን በማጌጥ ለሱ ተጨንቀን ለሱ ውጣ ውረድ አውርደን ሰቅለን የተኛውን ለብሳለን፣ የተኛውን እናደርጋለን፣ ይሄ ይሻላል። ደረጃ አለ እኮ ጸጉር ራሱ። በዛ በመሰራት ራሳችሁ አታታልሉ። በማጌጥ አይሆን። ውስጣችሁ ማንነታችሁ የከበረውን ቅድስና እንድትጠብቁ እያለ ማሳሰቢያ ይሰጣል እዚህ ላይ። እንድትጠብቁ። ዛሬ የቷ ነች? አልፎ አልፎ እኮ አሉ፣ ሁሉ አይደለም እኮ። እግዚአብሔር የረዳቸው፣ እግዚአብሔር ያገዛቸው፣ ራሳቸው ተሸፍነው ወንጌል የሚሰብኩ፣ ቃሉን የሚጠብቁ አገልጋዮች አሉ። ነገር ግን እምብርታችሁ እያሳያችሁ ታሳፍራላችሁ። ነቢይ ነኝ ብላችሁ፣ ቄስ ነኝ ብላችሁ፣ አገልጋይ ነኝ ብላችሁ መድረክ ላይ ስትቆሙ፣ በበዱ ስትቆሙ ለእናንተ ምንድን ነው? እናንተ እኮ ከጨለማ ወደ ሚደነቅ ብርሃን የጠራችሁ፣ የእሱን ታላቅ ስራ እንድታወጁ የተመረጣችሁ ትውልድ፣ የንጉሱ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ እኮ ነው የሚለው። ቀድሞ እንደዚህ አይነት ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል ይላል የእግዚአብሔር ቃል። ገላትያ ምዕራፍ 5 ከቁጥር 1 በኢየሱስ አነባለሁ። እሺ፣ ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ የሚለውን አስታውሱ፣ አስታውሱ። ዳግመኛ እየገባችሁ እኮ ነው። ከዚህ ቀደም እምብርት ልታሳይ ትችያለሽ። እንኳን እምብርት በራቆትሽ ልትሄጂ ትችያለሽ። ያንቺ ውበት፣ ያንቺ ማንነት አንደኛ ለጌታ፣ ሁለተኛ ለባልሽ ነው። በቃ ያላገባሽ እንደዛ ተቀብተሽ እንደዛ ተሰርተሽ ያገበኛል ብለሽ ሌላውን ለመሳብ ከሆነ ውበት የሚሰጥ እግዚአብሔር እንደሆነ ነግርሻለሁ። አንቺ ስለተቀባሽ እንዶ ውበትን እያጠፋሽ ነው። እግዚአብሔር የሰጠሽን ውበት እያጠፋሽ ነው። ጸጉር ገዝታችሁ፣ ሌላ ነገር ተቀብታችሁ፣ የራሳችሁ የሆነውን ነገር ተቀብታችሁ፣ የሚጠፋውን አመድ ተቀብታችሁ አሻንጉሊት እኮ ነው የምትመስሉ። አፋችሁ ላይ ቀይ ካሮት እየቀባችሁ፣ ቀይ ስር ነው ካሮት፣ ቀይ የሚያደርገው ነገር እየቀባችሁ ትሳሳታላችሁ። ወደ church ደግሞ የምትሄዱ ቅዱሳን እምብርታችሁ እያሳያችሁ አትሂዱ። ጌታን ፍሩ፣ ፍሩ፣ ፍሩ ጌታን። ስለዚህ ዛሬ ነብይ ነኝ፣ ቄስ ነኝ፣ ሐዋርያ ነኝ የምትል ደግሞ ስበክ፣ ይህንን ቃል ስበክ፣ ስበክ። እንደዚህ ማታደርግ አገልጋይ ቄስ ነኝ፣ ሐዋርያ ነኝ፣ ወንጌላዊ ነኝ የምትል ባሏን ቤት ያሸነፈች ሊሆን ይችላል። እኔ ባሏ እኮ እየተጨቃጨቀ ነው፣ ልበሽ እያለ አልለብስም፣ ከዚህ ጋር ምን ጉዳይ አለ?